የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት በአዋጅ 197/1991 በተሰጠው ስልጣን መሰረት በዓመት አንድ ጊዜ 25 ዓመት የሞላቸውንና ከእንቅስቃሴ ውጭ የሆኑ ከመንግስት መስሪያ ቤት የተሰበሰቡ መዛግብቶችን ይሰበስባል። በእነዚህም ውስጥ ታዋቂ ግለሰቦች በግል ይዘዋቸው የነበሩ መዛግብቶች፣ የካርታና የፎቶግራፍ ስብስቦች፣ ረጅም ዕድሜ ያስቆጠሩ የተለያዩ የመዛግብት ሰነዶችም ተካተዋል። አገልግሎቱ ከመሰል ሰነዶች ውስጥ ረብ ያላቸውን መርጦ ለትውልድ እንዲተላለፍና ለተለያዩ ጥናትና ምርምሮች እንዲውሉ ያደርጋል።
5 ዓመት የልማት መርሃ ግብሮች አሉ ከአፄ ኃይለሥላሴ ጊዜ ጀምሮ። እነሱ መዛግብታችን ውስጥ ያሉ በጣም ብርቅዬ የምንላቸው ሰነዶች ናቸው። የቋንቋ ፖሊሲዎች አሉ። የብሔረሰብ ጥናት ኢንስቲትዩት በሚባል ከምርጫ ቦርድ ከጥቂት ዓመታት በፊት የተቀበልናቸው እጅግ በጣም ብርቅዬ ሰነዶች ናቸው። የቋንቋ ፖሊሲ አሁንም ያስፈልገናል። ስለዚህ ይህ ፖሊሲ አሁን ዝም ብለን ከመሬት ተነስተን የምንሰራው ወይም ሀ ብለን የምንጀምረው ሳይሆን ድሮም የነበሩን በጣም የተማሩ፣ በጥሩ ሁኔታ ያነበቡ የኢትዮጵያ አሳቢዎች ያዘጋጇቸው ሰነዶች ናቸው። እነሱ ለመነሻ ሊጠቅሙን ይችላሉ፣ ወይም እነሱኑ ራሱ አጠናክሮ እና ለወቅቱ እንዲሆኑ አድርጎ መጠቀም ይቻላል።
የሰነድ አወጋገድ ሕግና ስርዓቱን በመከተል በአግባቡ ሰነዶችን የሚያስወግዱ ተቋማት ቢኖሩም፣ በተቃራኒው መዛግብት የሀገር ሀብት፣ የትውልድ ቅርስ መሆኑን ያልተገነዘቡ በርካታ ተቋማት መኖራቸውን ተከትሎ ሰነዶች ያለ አግባብ እየተወገዱ ነው። ይህን ማራቅ ይቻል ዘንድ የግንዛቤ ማስጨበጫና የሕግ ክትትል ስራን የሚጠይቅ ነው ተብሏል።
ሕግ እንዳለው አናቅም የሚል የግንዛቤ ክፍተት አለ። ሁለተኛ ደግሞ የተሳሳተ ግምት አለ ለሰነድ። ለቆዩ ሰነዶች፣ መዛግብቶች አይጠቅምም፣ አሮጌ ነው፣ ምን ይጠቅማል? አሁን የንጉሱ ዘመን፣ የደርግ ዘመን ምን አጥፋው ምናምን ተብሎ እንደሚጠቅም፣ ለምርምር እንዲጠቅም ቅርስ እንደሆነ የግንዛቤ ችግር አለ። ሕጉን የማወቅ ችግር አለ። ስለ ሰነድ የተሳሳተ ግንዛቤ አለ።
ሰነዶቹ ተመርጠው ተመዝነው የመዛግብትነት ፋይዳ ያላቸው ተለይተው፣ ለተቋሙም ቀጣይ አገልግሎት ያላቸው ተለይተው፣ ምንም ፋይዳ የሌላቸውና መወገድ የሚችሉ በርካታ ናቸው። እነሱን ህጋዊ በሆነ መንገድ ማስወገድ። አንድ document ከተወገደ በኋላ በማስረጃነት ሊቀርብ አይችልም። ስለዚህ ስለመወገዱ ህጋዊ ማስረጃ ያስፈልጋል። ተቋሙ ለሚያስወግደው ተቋም የውገዳ ሰርቲፊኬት ያስፈልገዋል። አንድ የወረቀት recycler ሊሆን ይችላል፣ የወረቀት ፋብሪካ ሊሆን ይችላል። ለተለያየ መንገድ እነዚህ ከእንቅስቃሴ ውጭ የሆኑ አሮጌ document ኦችን ከየተቋሙ የሚገዙት የውገዳ ፈቃድና ሰርቲፊኬት የሌለውን ሰነድ ካስወገዱ ህግ እየተላለፉ ነው።
ዓለም ወደ አንድ መንደር መምጣቷን ተከትሎ ኢላርምስ የተሰኘ መተግበሪያ ስራ ላይ መዋሉ የተገለጸ ሲሆን፣ ይህም መዛግብትን ከእጅ ንክኪ ነጻ በማድረግ የቆይታ ጊዜያቸውን ለማርዘምና ቀላል፣ ቀልጣፋና ሀብት ቆጣቢ የሰነድ አወጋገድ ስርዓት እንዲኖረን ያስችላል ተብሏል።
ኢላርምስ የሚባል ያሰራነው ሶፍትዌር አለ። ኢላርምስ ማለት Integrated Library Archives and Record Management System የሚባል ነው። የመጽሐፍትን፣ የሰነዶችን እና እንደዚሁም ደግሞ ቶሎ ቶሎ የምንጠቀምባቸውን active የሆኑ record ኦችን የምናገኝበት ወይም ደግሞ እሱን የምናስተዳድርበት ቴክኖሎጂ ነው። ይሄ ማለት ግን ሰነዶች በሙሉ ሰው ከየቦታው ሆኖ ሊያያቸው ይችላል ማለት አይደለም። አንዳንድ ሰነዶች በጥብቅ የሚጠበቁ ናቸውና እዚህ መጥቶ ነው አገልግሎቱን የሚያገኘው። ነገር ግን ከያለበት ሆኖ ምን ሰነድ እንዳለና ምን ያክል መረጃ በሚፈለገው ርዕሰ ጉዳይ ላይ እንዳለ ለማየት፣ ካታሎጉን ወይም ደግሞ ስብስቡን ለማየት እንዲችሉ ያን አዘጋጅተናል።
በኢትዮጵያ የቤተ መዛግብትና ቤተ መጻሕፍት አገልግሎት ሰነዶችን በአግባቡ ለማስወገድ የሚያግዝ የግንዛቤ ማስጨበጫ መድረክ ከባለድርሻ አካላት ጋር ተካሂዷል።